ያምሻል። ዞር በይ ከበሬ ላይ።
አይ አይሆንም፣ አትገባም አይደለም።
ቤቴ ውስጥ ምንድን ነው ያስገባሽው?
ምንም የማይጠቅምህን እቃ እኮ ነው።
እኔ ያለ እኔ ፍቃድ ማን አስገቢያለሽ?
ቆይ ለ5 ደቂቃ መኝታ ክፍል ብትሆን ምን ይልሃል?
አልሆንም። የማነው ጎረምሳ አስገብተሽ ነው ቤቴ?
ማንም ይሁን መብቴ ነው።
በቤቴ መብቴ ነው።
አንተ እረፍት ስለማትሰጠኝ እሱ ሊያየኝ መጣ።
ቆይ ማን አባቱ አንቺ መመኘቱ ሲያንስ ቤቴን የደፈረው?
ወንድ የሆነ ነው።
ማን ወንድ እንደሆነ ይለይልናል። ጀግናሽን አሳይኝ።
ቆይ በእኔ ምክንያት ነው የተናደድከው?
ለምንድን ነው በአንቺ የምናደደው?
ምን አቅልሃለሁ? አንቺ ስትል ሰምቼ ነው።
እኔ እንደዛ አላልኩ።
ብለሃል። ቆይ አንተ እኔ
በቃሽ። ይኸውልሽ ከፈለግሽ አይደለም አንድ 10 ማምጣት ትችላለሽ። በቤቴ ግን ድጋሚ አልፈልግም።
እንጂ ልጁ እኮ የኔ የራሴ ነው።
አልገባኝም። የማን?
በቃማ የዛኔ መሀን ነኝ ያልኩሽ ልጅ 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 ውለድ እያልሽኝ ስለነበር በቃ ምሩን ለመገላገል ብዬ ነው።
ምን?
አሁን ማየ የዛኔ በቃ ልጅ ልጅ እያስጨቀጨቀኝ ምንም ምርጫ አልነበረኝ። በዛ ላይ ደግሞ ምሩዬን ማጣት አልፈለግኩኝም ነበር። ለዛ ነው።
የሞትክ አንተስ እንደ ውሃ ሆነ በቀረ ነበር። ይሄ
እማ።
ጽናት ክፍል 143። ጽናት በክፍል 142 እንደተመለከት ነው ኪራን የገጨችው ልጅ እቤት ከመጣች ጀምሮ ሴቶቹ በጣም ተረብሸዋል። ይባስ ብሎ ኪራ እና ልጅቷ እራት እንብላ ብለው ሊወጡ ተዘጋጅተዋል። በዚህም ጽናትና ቲና በር ላይ በመቆም በፍጹም አብራችሁ እንዳትሄዱ እከክ አለበት ያመዋል፣ በተለያዩ ነገሮችን እየዘበራረቁ ሊከለክሉ ሞክረዋል። ሆኖም ግን ኪራ እናንተ ልጆች አብዳችኋል እንዴ በማለትም ልጅቷን ይዞት ወጥቷል። እሷም ደናደሩ በማለት ሄዳለች። እነሱም ጭራሽ ደናደሩ ሊያድሩ ነው በማለትም ሁለቱም ተጫጩኸው ወደ ቤት ገብተዋል። በአንድ ጎንም ምህሩና ናሆም ትልቅ ችግር ላይ ነው ያሉት። የናሆም አባት የዋሹትን ውሸት ከሲሰሙ በጣም ተናደው ጥለዋቸው ከቤት ወጥተዋል። ዛሬስ ምን ይፈጸም ይሆን የሚለውን አብረን የምንመለከት ይሆናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትዘነጉ። ክፍል 143 እነሆ። ጽናት ሶፋ ላይ ድንገት እንደተኛች እዛው አድራለች። ሆኖም ግን ድንገት ስትነቃ ሶፋ ላይ ራሷን ታገኛለች። ወይኔ እዚህ ነው እንዴ የተኛሁት በማለትም ትዝ ሲላት ኪራ ውጭ አደረ መስሏት ጭራሽ ውጭ አድሯል በማለትም በፍጥነት ወደ ክፍሉ ስትገባ ክፍሉ ተኝቶ ነው ያለው። ተመስገን በማለት ቆማ እያለ ድንገት ሌላ ሰው የተኛ መስሏት ደሞች ማናት የተኛችሁ በማለት ብርድ ልብሱን ትገልጻለች። በዚህን ጊዜ ኪራ ደንግጦ ይነሳል። ሴትዮ ምን እየሆንሽ ነው? ምን እያደረግሽ ነው? በማለትም ይጠይቃታል። እሷም እየተርበተበተች አይ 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 እያለች ትርበተበታለች። እናንተ ሰዎች ምን ሆናችኋል? ማታ እከክ አለበት ምን አለበት እያላችሁ ስትዘባርቁ ነበረ። አሁን ደግሞ አይጣላልሽ ምን እየተፈጠረ ነው? በማለትም ይጠይቃል። ጽናትም መርበትበቷን ቀጥላለች። እሺ በቃ ይቅርታ ብላ ስትል ለምን ነው ይቅርታ ብሎ ይጠይቃታል ኪራ። አይ ከእንቅልፍ ስለቀሰቀስኩ በማለትም ትለዋለች። እሷም በቃ ብላ ልትወጣ ስትል ድንገት አልጋው እግሯን ይመታታል። ወይኔ ብላ ስትቀመጥ ሊልሽ ብሎ ሲላት ቀሚሷን ወደታች ታደርግና በቃ ቁርስ ልስራል ብላ ትወጣለች። እሱም አይ አንድ ቀሚሷን የምታስከብር ሴት አገኘች፣ የሚገርም ነው በማለትም በቃ ቁርስ እስከሚደርስ ተኛ ብሎ እንቅልፉን ይተኛል። ቲና አርፋ አትቀመጥምና ኪራ ወደ ኪያ ጋ ሄዳለች። ኪያ ጋ ሜዳ በር ታንኳኳለች። ኪያም ማነው ትላለች። እኔ ነኝ ትላታለች። እንግዳ ነው ስትል ኪያም እባካችሁን ተሳስታችኋል፣ እኔ ጋም እኔን የሚፈልግ እንግዳ የለም ትላለች። ቲና አሁንም ላይ እያንኳኳች ነው። በስተመጨረሻም ይሄን ድምፅ ማቀው መሰለኝ ብላ ኪያ በር ትከፍታለች። ቲናም እንዴ እኔ እኮ ብቻሽን እንዳትሆኚ ላጽናናሽ ብዬ ነው በማለትም ያው አንቺ ብቻዬን በሆንሽ በሆንኩ ሰዓት እኮ አጽናንተሽኛል በማለትም አሁንም የወሬ ሱሷን ለማጣጣም መታለች። ወደ ቤትም ልትገባ ስትል እንዴ ሁለት እግር ያለው ውሻ ነው እንዴ ቤታችሁ ያለው ለምን አልነገርሽኝም? በማለትም የቤት አካራን እየፎገረች ትገኛለች። አንቺ ከእግር እስከ ራሴ እኮ ነው የገላመጠችኝ ዘላ መናከስ ነው የቀራት እያለች ነው። ኪያም ኧረ እባክሽ አንቺ ልጅ ከዚህ ቤት ታስዋርኛለሽ፣ ወደ ውስጥ ግቢ ብላ ወደ ውስጥ ይዛት ትገባለች። በዚህም እንግዲህ ለወሬ ነውና ነፍንፋ የመጣችው ስለ ጓደኛዋ ልትነግራት ስትል ሁሉንም ነገር እንደምታውቅ ትነግራታለች። እሷም የወሬ ነገሯ ስለተቀደመ በጣም ገርሟት አሁን ላይ ምን እንደምታወራ ተጨንቃ ቁጭ ብለው እየተመካከሩ ነው ያሉትኝ። አሁን ደግሞ ሌላ ችግር ተፈጥሯል። እነ ኪራ ቤት ኪራን የገጨችው ልጅ ወደ ቤት መታለች። በሩንም ስታንኳኳ ጽናትን የከፈተችላት፣ ጽናትም ምን ልትሰሪ መጣሽ? ምን ፈለግሽ? በማለትም በጩኸት ትቀበላታለች። ልጅቷም ሰላም አይቀድምም በማለት ሰላም ትላታለች። ከዛ በኋላም የመጣችበትን ጉዳይ ስትነግራት አይ ተይው፣ ለእኛ እኛ በፈጣሪ እናድነዋለን፣ ያንቺን ዶክተር ተይው በማለት ትላታለች። እባክሽ ተረጋጊ፣ ምን እየሆንሽ ነው ትላታለች። ጽናትም ዞር ትልና ታጉረመርማለች። ልጅቷን በሩን ከፍታ ትገባለች። ጭራሽ ወደ ውስጥ ገባሽ በማለትም ተከትላት ገብታ ሳሎን ትቀመጣለች። ልጅቷን በሁኔታዋ ግራ ስለገባት ምን እየተፈጠረ ነው ብላ ግራ ገብቷታል። ጽናትም ሳሎን ተፋጠው ቁጭ ብለው ነበረ። ከዛም ወደ ጓደኛዋ ስልክ ለመደወል ትሄድና ስልክ ተደውላለች። እሷም ኧረ ዝም በይ እየመጣሁ ነው አስጠቅጥቅልሻለሁ እያለቻት ነው። በይ እንግዲህ ስለ ኪራ ምን እንደምንላት እየተወያየሽ ነይ በማለትም ስልኩን ትዘጋለች። በሚገባ መንገዴን ሁሉ እያሰብኩ ነው የምመጣው ትልና ስልኩ ይዘጋል። በዚህም እንግዲህ ቲና ወደ ቤት እየተመለሰች ስትሮጥ ሊና ድንገትም ከኋላ የጽናት ጓደኛን ትደርስባታለች። እሷም እንዴ ኬት እየመጣሽ ነው እንደዚህ የምታለከልኬው ትላታለች። ከዛም የተፈጠረውን በሙሉ ትነግራታለች። ግርም ብሏት እሷም እኮ አንቺ ልብ ኖሮሽ ትላታለች። ወይ ተይኝ በእናትሽ እኔ በክብሬ የመጣ ሰው ያንገፈግፈኛል፣ እንደው ብታያት እኮ በቃ እያለች ሁሉን ነገር እየነገረቻት አይ በይበይማ ቡና ያስፈልገዋል በማለትም ትላታለች። ሊናም አዎ እውነት ብለሻል፣ ሁለቴ ከማወራ ለአንቺም ለጽናት አንድ ላይ ላወራ በማለትም ያው የወሬ ሱሷን ለማራገብ ወደ ቤት ተያይዘው ሄደዋል። ወደ ቤትም ሲሄዱ እንግዲህ ልጅቷ ሳሎን ቁጭ ብላለች። ሶስቱም ተያይዘው ሶፋ ላይ ቁጭ ብለው ልጅቷን እየተመለከቷት ነው። እሷም ግራ ገብቷት በቃ ልታዳምጡኝ ስለሆነ አመሰግናለሁ በማለትም ንግግሯን ትቀጥላለች። በዚህ መሀልም ቲና ስለ ኪራ መጥፎ መጥፎ ነገርን እየደረደረች ትነግራታለች። እሷም ግራ በመጋባት እኔ ማቀው ኪራ ነው ወይስ ሌላ ኪራ ትላለች። አዎ አንቺ የምታውቂው ኪራ፣ ኧረ ገና ከዚህ በላይ የማታውቂው ጉድ አለ እያሉ ሁሉም እየተናገሩ ነው። በዚህ መሀልም የጽናት ጓደኛ ስትናገር ጽናትም አረ ብላ ስትል እሷ እንግዲህ ነገሮችን ትረሳለች እና እሷ ደግሞ ቆንጠጥ ታረጋታለች። ጓደኛ አዎ አዎ ልክ ነሽ በማለትም ትላለች። እሷም ግራ ስለተጋባች በቃ ቆይ ሽንት ቤት ደርሼ ልምጣ ብላ ጥላቸው ትወጣለች። በዚህ መሀልም ኪራን ቤቱን ቆልፋበት ስለነበረ ጽናት ወደ ሳሎን እንዳትገባ ብለው ነበረ። እሱም እሺ በቃ ጎረምሳሽን ያስቀመጥሽ ወይ ምንድን ነው ይላታል። አይ በፍጹም በቃ 5 ደቂቃ እኔ እንኳን አንድ ቀን ስለምን ለምን አሰማኝም? በፍጹም ያስቀመጥሽውን ጎረምሳማ አየዋለሁ ብሎ ይላታል። እሷም አንተ ባታየኝም አመጣዋ ምን ችግር አለ? ከዚህ በኋላ አንድ ጎረምሳ እዚህ ቤት በኋላ እያለ እያስጠነቀቃት ነው። እሷም ወደ መኝታ ቤት እንዲገባ ካደረገች በኋላ መኝታ ቤቱን ቆልፋበት ነበረ። በዚህ ሰዓት እንግዲህ ጽናት ጽናት እያለ ሲጣራ ልጅቷ ድንገት ትወጣለች። ከዛ ሁሉም ተንጋግተው ወደ ኪራ ጋር ሄዳሉ። ኪራም ጽናትን በሩን ከከፈተችለት በኋላ ሽርጥ አሽርጦ ገላው ሊታጠብ ነበረ። ከወገቡ በላይ ራቁቱን ነው። በዚህም ቲና ድንገት ስትደርስ ራቁቱን ታያለች። ውይ በስማም በማለትም ፊቷን ትጋርዳለች። ድንገትም ልጅቷ ትመጣለች። ከዚህ በኋላም እንዴ አለህ እንዴ ብላ ትጠይቋለች። አዎ መጣሽ እንዴ በማለትም ይላታል። እንዴ ቲና ላዩ ላይ ልትጠመጠሚ ነው እንዴ ብላ ትለዋለች ትላታለች። ኪራም አዎ ምን አገባሽ አቅፋታለሁ በማለትም ልጅቷን ዘሎ ያቅፋታል። በዚህም እንግዲህ ጽናትም የራሳችሁ ጉዳይ ብላ ትሄዳለች። እሱም ቆይ ሻወር ወስጄ ልምጣ ጠብቂኝ ይላታል። ልጅቷም ልነሱ ያሏት ነገር አሁን ላይ ጭንቅላቷ ላይ ይከሰታል። እንዴ እውነትም እብድ ነው እንዴ ያሉት ነገር እውነት ነው እንዴ ሊያንቀኝ ቢሆን ሰረ ከዚህ መጥፋት አለብኝ በማለትም በፍጥነት ቤቱን ጥላ ወጥታለች። በሌላ ጎንም ናሆምና ምህሩ በጣም ጭንቀት ላይ ነው ያሉት። እናትና አባቶቻቸው ወደ ቤት ግብዣ ጋብዣዋቸዋል። ምህሩ ግን እባክህ ናሆሜ ባንሄድስ፣ እኔ እዛ ሄጄ ምግብ አልበላ ሰው ማሳቀቅ ነው እያለችው ነው። ምንም ችግር የለም የኔ ፍቅር፣ እማዬ እኮ ትረዳለች። እኔ 9 ወር አርግዛ አይደል እንዴ የወለደችኝ፣ ስለዚህ እርግዝናው እንደሆነ ትረዳለች ብላ እያለች ነው። ምህሩ ግን አይ ናሆሜ እሳቸው የሚያስቡት በሽታ ነው ብለው ነው፣ ስለዚህ እባክህን ብንቀር እያለች ነው። እሷ ማረቴ እንዴ ጠርተውን እንቀራለን በማለትም እንደምንም አስተባብሏት ይዟት ወጥቷል። ውዛ ወጥቷትም ግን ምህሩ አሁንም ውስጧ ደስ አላለውም። እባክህ ናሆሜ እንመለስ እያለችው ነው። እሱም ኧረ እባክሽ እዚህ ደርሰን በቃ እንደምንም ደፍረሽ እንገባለን እሺ የኔ ፍቅር በማለትም ግንባሯን ይስማታል።
ተያይዘውም እናትና አባቱ ቤት ከገቡ በኋላ የገጠማቸው ነገር ግን የተለየ ነው። አሁንም የናሆም አባት ለምህሩ ያላትን ጥላቻ በግልጽ እያሳየች ነው። የምህሩ አባት በአንድ ጎን በጣም ተጨንቀዋል። ይህም ባለቤቱ የምታሳየው ነገር እሳቸውን አስጨንቋቸዋል። እሳቸውም እስኪ የሚበላና ቡና በማለትም አቅርበዋል። የናሆም እናትም ቡና እንደሆነ አልጠጣም አላችሁ ምግብም ማንስ ብለው ሲሉ ናሆሜ አይ አሁን ነው በልተን የመጣ ነው ብሎ ይላል። ምህሩ አዎ አሁን የበላ ነው ይቅርብን ይላል። የናሆም እናትም እንግዲህ ያው የሚያጫውተው ቡና ነበረ፣ ቡና ስኔ ደከመኝ ማን ያፍላው ይላሉ። ምህሩም እኔ ላፍላው እንዴ ትላለች። ናሆሜም አረማ ደክሞሻል አይደል እንዴ ይላል። እናትየውም አዎ ልጄ ደክሞሻል በማለትም ያሽሟጥጣሉ። በዚህም ጊዜ ናሆም እማ አንዴ ላናግርሽ ብሎ ጥያቄ ያቀርባል። እሳቸውም ለምን ግልጽ ውይይት እንነጋገር ብላችኋል ፊት ለፊት የጠራችሁን እዚሁ እናውራ በማለትም ይላሉ። ናሆምም እባክሽማ አንዴ ይላታል። እና የናሆም አባትም እስኪ ሚልሽን ስሚ በማለትም ይናገራሉ። በዚህም ጊዜ ናሆምና እናቱ ተያይዘው ወደ መኝታ ቤት ያልፉ ይሄዳሉ። እዛም እንዲሄዱ እዩልሽማ ምነግርሽ ነገር አለኝ ብሎ ይላል። የናሆም እናትም ነገሩን ሳያጣሩ አዎ ልጄ አውቃለሁ፣ ልጁ አንተ አይደለም አንተ የዋህና ምስኪን ስለሆንክ የሰው ልጅ ማሳደግ የለብህም ልጄ፣ አሁን ቁርጡን ተናግረህ መለያየት ነው ይላሉ። እባክሽማ አዳምጭኝ እንዴ የዋህነት እኮ በዛ በማለትም ነው ሊያስወሩት አልቻልም። በዚህ መሀልም ናሆም ይጮህና እባክሽማ አንዴ እንኳን አዳምጭኝ እስኪ በማለትም የተፈጠረውን ነገር ይነግራቸዋል። እሱም ከዚህ በፊት ስታስጨንቂኝ ልጅ ውለዱ ብላችሁ ስታስጨንቁኝ ይሄንን መላ የፈጠርኩት እኔ መሀን አይደለሁም፣ ልጁ የኔ ነው፣ እኔ መሀን ነኝ ብዬ የተናገርኩት በሰዓቱ ስታስጨንቂኝ ነው በማለትም ይናገራል። በዚህ ሰዓት የናሆም እናት በጣም ይናደዱና አንተ ባለጌ ስዳደግ እንዴት እንዲህ ታደርጋለህ በማለትም ናሆምን በጥፊ መተውታል። የናሆም አባትም ይህንን ነገር ሲሰሙ ልክ እንደዚሁ ነበር የደነገጡት። የናሆም እናትየውም በዚሁ መልኩ ደንግጠው በጥፊ መተውት ሄደዋል። እንግዲህ የናሆምና የምህሩ መጨረሻ ምን ይፈጠር ይሆን የሚለውን በቀጣይ እንመለከታለን። የኪራ ኪራን የገጨችውስ እንደፈራች በዛ ወጥታ ትቀር ይሆን? የጽናትና የኪራስ መጨረሻ ምን ይፈጠር ይሆን? ኪራ አሁንም እያስታወሰ አይደለም። እንግዲህ እንዳዳመጣችሁት ጽናት ክፍል 143 ይህን መስል ነበረ። በክፍል 144 እስከምንገናኝ በያላችሁበት ቸር ሰንብቱልኝ። መልካም አዲስ ዓመት። ኢትዮጵያ ሀገራችንን ሰላም ያርግልን። አሜን።